ወይቤሎ ጴጥሮስ ለጳዊ ሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት ጽንፈ ምድር እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬም የሐዲስ ኪዳን ትምህርታችንን እንቀጥላለን። የሉቃስን ወንጌል ነው የምናየው። የሉቃስ ወንጌል ዛሬ የምንመለከተው ምዕራፍ 6ን ነው። በሉቃስ ወንጌል ምዕራፍ 6 ላይ ምን ያስተምረናል የሚለውን እንመለከታለን። እንግዲህ ምዕራፍ 6 ላይ ስንመለከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰንበት በእርሻ መካከል እንደሄደ፣ ሐዋርያት ተርበው ነበርና እሸት ቆርጠው መብላታቸውን የመጀመሪያ አድርጎ የሚነግረን እሸት ቆርጠው ለምን በሰንበት በሉ ብለው መክሰሳቸውን ፈሪሳውያን፣ ሰዱቃውያን ይህንን ይነግረናል ማለት ነው። እንግዲህ በዚህ ላይ ስንመለከት የሚከሰስበት ጌታችን ኢየሱስ ክርስቶስ በአብዛኛው በመጽሐፍ ቅዱስ ስናነብ እጅግ አብዝቶ የሚከሰስበት ነገር ምንድን ነው ከተባለ ሰንበትን ሻረ ነው። ድውይ ፈወሰን ብለው ቢከሱት በሰንበት አደረገው ነው። ከሰንበት ጋር አስታከው ነው ሁሉ ነገር የሚያደርጉት። ለምጽ አነጻ፣ ዕውር አበራ፣ ሙት አነሳ፣ እሸት ቆርጠው በሉ፣ መንገድ ሄዱ። ይህን ሁሉ የሚከሱት ምክንያት የሚያደርጉት አንዱና ዋነኛ መነሻ ያደረጉት ምንድን ነው ከተባለ ሰንበትን ነው። ሰንበት ደግሞ ማን ነው የሚለውን አንዳንድ ጊዜ ብዙ ሰው የማይረዳው ነገር አለ። ሰንበት ሲባል አሁን ዛሬ ያለችውን እሁድ ሰንበትን ወይም ሰንበተ ክርስቲያን የሚመስለው ሰው አለ። በመጽሐፍ ቅዱስ ግን አውድ ስንመለከት ሰንበት በትክክል እየተገለጸች ያለችው ውዝግብ ታስነሳ የነበረችው ጌታችን የሚከሰስባት የነበረ ሰንበተ ቅዳሜ ሰንበት ናት፣ ወይም ሰንበት አይሁድ የምንላት። ሰንበት አይሁድ ሲባል የአይሁድ ሰንበት ብቻ ማለት አይደለም። አይሁድ በብሉይ ኪዳን የሚያከብሯት አሁንም ይዘዋት የቀጠሏት ለማለት ነው እንጂ የእኛም ሰንበት ነው። ሰንበተ የክርስቲያኖችም የአይሁድም የሁለቱም ሰንበት ናት። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ፈጥሮ ያረፈባት ቀን ማናት ከተባለ ቅዳሜ ሰንበት ናት። ከዚያ በፊት እሑድ ሰንበት የሚባል አይታወቅም፣ ለክርክርም አይቀርብም። በዚህ ላይም የሚያከራክርም ነገር የለም። ገና ራሷ ሰንበተ ክርስቲያን የምትባለው ገና አልተፈጠረች። ማለትም ቀኑ አስቀድማ ብትኖርም ፍጥረት የተጀመረባት የስራ መጀመሪያ ተብላ በአይሁድ ዘንድ በብሉይ ኪዳን የምትታሰብ እንጂ ሰንበት እንደዚህ የምትከበር ሰንበት በዓል ተሆና አልተገለጸችም፣ አትታወቅም፣ አትነገርም። ማለት እሱ የመጣው ከአዲስ ኪዳን በኋላ በዘመነ ሊቃውንትና አትናቴዎስ እንደገና ሰለስቱ ምዕትም ሰንበተ ክርስቲያን ብለው ከደነገጓቸው ድንጋጌዎች መካከል እንደገና በራዕየ ዮሐንስ መነሻ የሚያደርጉት የእግዚአብሔር ቀን በእግዚአብሔር ዕለት በእግዚአብሔር ቀን የሚለው እሱም መነሻ አድርገው የእግዚአብሔር ዕለት ከተባለ ወደዚህ ምድር እግዚአብሔር የመጣው በዕለተ እሑድ ነው። እንደገናም ደግሞ ወደዚህ ምድር ከመጣ በኋላ ጌታችን ኢየሱስ ክርስቶስ ደብረ ዘይትን ወይም ዕለተ ምጽአቱን አሁንም የሚያደርገው በዚህ ቀን እንደሆነ ትንሣኤውም የተደረገው በዚህ ነው የሚል ሆሳዕናውም እነዚህም ሁሉ ሀተታዎች በማስቀመጥ ሊቃውንቱ ሰንበተ ክርስቲያን ቅድስት ብለው ክርስቲያኖች በሐዲስ ኪዳን ሊያከብሯት የሚገባ ልዩ ቀን ብለው አክብረዋታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የነበረበት ዘመን ግን ሰንበተ ክርስቲያን ሳይሆን ሰንበተ አይሁድ ቅዳሚት ሰንበት ነው። አሁን እዚህ ላይ እየተከሰሰበት ያለውም ራሱ በፈጠረው ቀን፣ ራሱ በፈጠረው ሰንበት፣ ራሱ ባከበረው ሰንበት ነው እየተከሰሰ ያለው። አንዳንድ ጊዜ ምንድነው ከእንትኑ በላይ ከፈጣሪው በላይ ሰንበትን ከፈጠረው በላይ እኛ እናውቅልሃለን አይነት ነው የነበራቸው ክርክር። ባለማወቅ ከእሱ ጋር የሚከራከሩት ባልፈጠሩት በማያውቁት አክብሩ ተብለው በተሰጣቸው ሰጪውን ይከሱበታል ማለት ነው። ስለዚህ እንደዚያ ስለነበረ ሰንበት ሲባል በዚህ የመጽሐፍ ቅዱስ አውድ ሲተረጎም ቅዳሜ ሰንበት ማለት ነው። ጌታችን ስነ ፍጥረትን ፈጥሮ ያረፈበት ሰንበት ማለት ነው እና ወእምዝ ካዕበ ወፈረ እግዚእ ኢየሱስ ማእከለ ገራውህ በዕለተ ሰንበት፣ በቅዳሚት ሰንበት ጌታችን ኢየሱስ ክርስቶስ ከዚህ በኋላ ዳግመኛም በዚህ በእርሻ መካከል ሐዋርያትን አስከትሎ አለፈ ሄደ ይላል። እነሱም ደግሞ ወደ ጌታችን ወደ ኢየሱስ ክርስቶስ አብረው ቀርበው ይሄዱ ነበርና ሐዋርያት በሚሄዱበት ጊዜ ርህቡ አርዳኢሁ ወመሐዉ ሰዊተ አሰዩ ወበልዑ። ሐዋርያት ርቧቸው ነበርና ወይም ተራቡ። ከተራቡ በኋላ እሸትን ቆርጠው አሽተው በሉ።
ወቀርቡ ኀቤሁ ፈሪሳውያን ጸሐፍት ፈሪሳውያን እነዚህ ሁሉ በአንድ ላይ ተሰበሰቡና እነኚህ ግብዞቹ ሁሉ ተሰብስበው በአንድ ላይ ሆነው ጌታችን ኢየሱስ ክርስቶስ ትሬኢኑ አርዳኢከ እንዘ ይገብሩ አርዳኢከ፣ ተማሪዎች የሚያደርጉትን ታያለህን? ዘይደሉ ገቢረ በሰንበት፣ በሰንበት ማድረግ የማይገባ አድርገዋል። እርሱም እሸት ቆርጠው በልተዋል በሰንበት ትመለከታለህን? ዘይደሉ ገቢረ በሰንበት፣ በሰንበት ሊያደርጉት የማይገባ ስራ ሰርተዋል። እሱም እሸት ቆርጦ መብላት ነው በሰንበት ብለው ሐዋርያትን ከጌታችን ከኢየሱስ ክርስቶስ ጋር ቀርበው መክሰሳቸው ነው። ጌታችን ኢየሱስ ክርስቶስንም ጥሩ ስለ ሰንበት ከተቆረቆራቸው እኔም ጥያቄ አለኝ በሚል አፋቸውን የሚያዘጋ ሁለት መሰረታዊ ነገሮችን ከብሉይ ኪዳን ጠቅሶ ያስረዳቸዋል፣ ያስተምራቸዋል። እንግዲህ ጌታችን ኢየሱስ ክርስቶስን በከመ ይቤ ሙሴ ወይም ኢትሌብዎኑ ዘሀሎ በውስተ ኦሪት፣ በኦሪት ያለውን አታስተውልምን? ሙሴ በኦሪቱ እንደተናገረ እያለ የኦሪቱ የሕግ ባለቤት እሱ መሆኑን ብቻ ሳይሆን የሚያምኑትና የሚቀበሉት ሙሴን እየጠቀሰም ጭምር ያስተምራቸው ነበረ። እንግዲህ ሙሴን መጥቀስ እኮ አይጠበቅበትም። ስለ ሰንበትም ማውራት አይጠበቅበትም። ሰንበትንም ኦሪቱንም ሙሴንም የፈጠረ አምላክ ነው። ነገር ግን በሚያምኑት ነገር ባወቁት በተረዱት ልክ ሰዎችን ማስረዳት ተገቢ ስለሆነ ሙሴን ስለሚወዱት በሙሴ አስታኮ ያላወቁትን እንዲያውቁ ያልተቀበሉትን የሙሴን አምላክ ይቀበሉ ዘንድ ያስረዳቸው ነበርና ኢያንበብክሙኑ ዘሀሎ በውስተ ኦሪት፣ በኦሪት ያለውን አላነበባችሁምን? አመ ርኅበ ዳዊት፣ ዳዊት በተራበ ጊዜ በመጽሐፈ ሳሙኤል ማለት ነው፣ ቀዳማዊ ላይ ያለውን ዳዊት ሳኦል እያሳደደው በምድረ በዳ በሚኖርበት ጊዜ ዳዊት በገና ሲደረድር የሳኦል ርኩስ መንፈስ ተነስቶ ዳዊትን ሊያስገድለው ባፈለገ ጊዜ፣ በሞከረ ጊዜ ዳዊት ከቤተ መንግስት ብቻ አይደለም ከአባቱ ቤት ከእሴይ ቤት ከቤተልሔም ቤቱ በተባረረ ጊዜ በምድረ በዳ እየተቅበዘበዘ በኖብ ምድረ በዳ እየተቅበዘበዘ ሲኖር እንደገናም ሌሊት ሌሊት ማደሪያውን በአዶላም ዋሻ አድርጎ ከአራዊት ጋር በሚያድርበት ጊዜ 6 ቀን ሙሉ ምግብ ሳይበላ ዳዊት እንደሰነበተ መተርጉማን የብሉይ ኪዳን ሊቃውንት ያስተምራሉ። በሰባተኛው ቀን ግን ረሃቡን አልችል ሲል አቅሙ በላይ ከቁጥጥሩ በላይ ሲሆንበት ቤተ መቅደስ ወዳለበት ደብተራ ኦሪት ዘሀሎ ውስተ ኆኅተ ዐርገ ውስተ ኆኅተ ደብተራ ዘመርጡል ዘሀሎ በሴሎ፣ ወደ ሴሎ ወዳለው ወይም በሴቄላቅ ሀገር ውስጥ ባለው ሴቄላቅ በረሃ ባለው በዚያም በሴሎ ባለው ወደ መገናኛው ድንኳን ዳዊት ወደዚያ እንደወጣና ወበልዐ ኅብስተ ቁርባን ዘኢይደልዎ ለበሊዕ ዘእንበለ ለካህናት ለባሕቲቶሙ፣ ካህናት ብቻ ሊበሉት የሚገባ የካህናቱን የቤተ ክርስቲያን ካህናት ብቻ የሚበሉትን ለካህናት ብቻ የተፈቀደውን በዕለተ ሰንበት በተራበ ጊዜ ዳዊት በልቷል። ስለዚህ ሰንበትን ማርከስ ከሆነ እሸት ቆርጠው የነኝህ መብላት ኃጢአት ከሆነ ዳዊት ቤተ መቅደስ ገብቶ በዕለተ ሰንበት በዕለተ ቀዳሚት ከካህኑ እጅ ከአብያተር ተቀብሎ የካህናቱን ምግብ በቤተ መቅደሱ ሲመገብ ያን ኃጢአት ለምን አልሆነበትም? ወይስ ዳዊት ንጉሣችን ብላችሁ ስለምታከብሩት? ከፍቅራቸው ብዛት የተነሳ የዳዊትን ፍቅር ሲገልጹ ሲምሉ እንኳን ዳዊት ሙቶ በሌለበት እንኳን ዳዊት እግዚአብሔር አምላካችንን ዳዊት ንጉሳችንን ይንሳን ብለው እስራኤል ከአፋቸው በመሐላ ጊዜ እንኳን አይለዩትም ነበረ። ስለዚህ ስለምትወዱ ዳዊትን አልከሰሳችሁትም። ሐዋርያትን ግን ስለምትጠሏቸው የኔን ደቀ መዛሙርት ግን እነሱን ከሰሳችኋቸው። እኔ ግን የዳዊትም የእነሱም ፈጣሪ ስለሆንኩ ዳዊትም ቤተ መቅደስ ገብቶ የካህኑን ምግብ ስለበላ ወይም ለካህን የሚገባውን ተረፈ በመብላቱ ኃጢአት አላደረግኩበትም። ምክንያቱም ከተረፈው ዳዊት ይበልጥብኛልና፣ ወይም ካህናት ከሚበሉት ምግብ ይልቅ ዳዊት ይበልጥብኛል፣ የሰው ሕይወት ከምግብ ይበልጣልና ዳዊትንም ልጄን የፈጠርኩትን አልተቃወምኩትም፣ አልቀሰፍኩትም፣ ወይም ኃጢአት አላደረግኩበትም። እነኚህም በሰንበት እሸት ቆርጠው መብላት ኃጢአት ሊሆንባቸው አይገባም። ሚዛን ለሌለው አይምሯችሁ ሚዛን ሊኖር ይገባል። እንደ ዳዊት እዩዋቸው። እነኚህንም ለሐዲስ ኪዳን ቅዱሳን ንጹሐን አድርጌ ለዚህ ለጨለማው ዓለም ብርሃን ይሆኑ ዘንድ የመረጥኳቸው ልጆቼ ናቸውና ከዳዊት እኩል ልታዩአቸው ይገባል የሚል አንደኛ ይህንን የዳዊትን ጠቅሶ መልስ ይሰጣቸዋል። በሁለተኛ ደረጃ ኢትሌብዉኑ ዘሀሎ ውስተ ኦሪት፣ በኦሪት ዘሌዋውያን ላይ ያለውን ነው እየገለጸ ያለው። በኦሪት ያለውን ሳታስተውሉምን? አመ ካህናት ያረኩስዋ ለሰንበት በቤተ መቅደስ፣ ካህናቱ ሰንበትን በቤተ መቅደስ የሌዋውያን ካህናት ወይም ሌዋውያን ካህናት የብሉይ ኪዳን ካህናት በሰንበት በዕለተ በቤተ መቅደሱ ሰንበትን ያረክሷት ነበረ። እነኛን ለምን አልተቃወማችኋቸውም? አባቶቻችሁ ካህናቱን ለምን አልተቃወማችሁም? ሐዋርያት ላይ ሲሆን ሰንበት ተሻረ፣ እሸት በሉ።
እነኛ የብሉይ ካህናት ግን በቤተ መቅደስ ለዚያውም በመገናኛው ድንኳን ሰንበትን ሲሽሯት አልተቃወሟቸውም። ያ ማለት ምን ማለት ነው? ሊቃውንት አባቶቻችን ሲተረጉሙት ምን ሽረው ነበረ እነሱ ቢሉ፣ እንግዲህ በደብተራ ኦሪት በዘሌዋውያን ምዕራፍ 3 ጀምሮ እንደምንመለከተው ምዕራፍ 1 ምዕራፍ 2 ላይ የመስዋዕት አይነቶችን ይተነትናል። ከዚያ ምዕራፍ 3 ጀምሮ መስዋዕት አቀራረቡንና የካህናትን የመስዋዕት የማቅረብ ስልት በደንብ አድርጎ የሚተነትን የመጽሐፍ ቅዱስ ዘሌዋውያን ነው። ያው ስርዓተ ሌዋዊ፣ ስርዓተ ክህነት፣ ስርዓተ ካህናት ስለሆነ የሚተነትነው ዘሌዋዊም የተባለበት አንዱ ያ ነው። ስለዚህ በዚያ ላይ መስዋዕተ በግ ወይም መስዋዕተ ጠሊ ፍየል በሚሰውበት ጊዜ ስጋውን በዕለተ ሰንበት ቅዳሜ ሰንበት ያርዱታል። ያርዱትና ያወራርዱታል። ውስጥ ያለውን ነዋይ ውስጡን ለመስዋዕት የማይሆነውን እሱን በቆዳው ጠቅልለው በደብተራ ኦሪት በመገናኛው ድንኳን በሰሜን በኩል ይቅበሩት ይላል። እንግዲህ ያው መቼም ይሄ በሚቀበርበት ጊዜ ንዋየ ውስጡ የውስጥ ዕቃው በሚቀበርበት ጊዜ ድንጋይ ይፈነቀላል፣ ሳር ይነጫል፣ እንጨት ይቆረጣል። ያን ሁሉ በሰንበት ነው የሚደረገው። ስለዚህ ያንን ጊዜ እነሱን ይህን ሲያደርጉ በደብተራ ኦሪት በቤተ መቅደስ በሰንበትን ሲሽሩት ሰንበትን ሻራችሁ ብላችሁ ሌዋውያን ካህናትን አልከሰሳችኋቸውም። ምን ነው እነኝህ እሸት ቆርጠው ስለበሉ ኃጢአት አደረጋችሁባቸው። ስለዚህ እሸት ቆርጦ መብላት ኃጢአት አይሆንም የሚል መልስ ሰጣቸው። ቀጠለና የማያዳግም መልስ ስለ ሰንበት ሰጥቷቸዋል። ስለ ሰንበት ሲሰጣቸው ሰንበትሰ ተፈጥረት በእንተ ሰብእ ወአኮ ሰብእ በእንተ ሰንበት። ቀጥሎ እዚሁ አያይዞ ሰንበት ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም ብሎ ነግሯቸዋል። ማለትም ሰንበትም ምንበለው፣ በዓልም ምንበለው፣ ቅዳሜም ምንበለው፣ እሁድም ምንበለው፣ ሰኞም ምንበለው፣ ማክሰኞ፣ ረቡዕ ምንበለው፣ ሐሙስ፣ ሁሉም ወራቱም ሆነ ሰንበታት ሁሉም ነገር የተፈጠረው ለሰው ነው። ያ ማለት በዓልም ሁሉም ነገር ከሰው በታች ነው ማለት ነው። ከሰው የሚበልጥ በምድር ላይ ምንም እንደሌለ ራሱም አርአያና ምሳሌ ብሎ የፈጠረው ሰው እንደሆነ መጽሐፍ ቅዱስ በማያሻማ ሁኔታ በደንብ ተንትኖ ይነግረናል። ስርዓትም ሆነ ማንኛውም ነገር በዓላትም ሆነ ቀንም ሆነ ወርም ሆነ ዓመታትም ሆነ የተፈጠረው ለማን ነው ከተባለ ለሰው መጠቀሚያ ነው። ስለዚህ ከሰው አይበልጥም። ሐዋርያት እሸት ቆርጠው በሰንበት ቢበሉ ሰንበት ከነሱ ረሃብ እነሱ ተርበው ሲሞቱ ከነሱ ስለማይበልጥ ሰንበት እሸት ቆርጠው እንዲበሉ ተፈቅዶላቸዋል። ሰንበት ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም በሚል የሰውን ክብር ከቀን ጋር ከቁሳቁስ ጋር ማያያዝ ስህተት ትምህርት እንደሆነ አስረግጦ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይናገራል። ይቀጥልና እስመ እግዚአ ውእቱ ወልደ እጓለ እመሕያው ለሰንበት ይቀጥላል። ይህም ብቻ ነግሮ አላቆመም። እንግዲያውስ የሰንበት ጌታዋ የሰው ልጅ ነውና ይላል። ያ ማን ነው ከተባለ ራሱ ነው፣ እኔ ነኝ እያለ ነው። እኔ የፈጠርኳት ሰንበትን እዚህ ተቀምጬ እሸት ሲበሉ ሰንበት ነው አይገባም ማለት ያለብኝ፣ ሰንበት ከሰው ብትበልጥ ኑሮ እኔ ነኝ መከልከል ያለብኝ። ይራባችሁ ረሃቡ ይግደላችሁ ካስፈለገ እንጂ ሰንበት ይበልጣል እንዲያትበሉላቸው ነበረ። ግን ከነሱ ሰንበት ስለማይበልጥ ፈቅጄላቸዋለሁና በሉ ብሎ ጌታችን ኢየሱስ ክርስቶስ ስለ ሰንበት በደንብ አድርጎ ያስረዳበትና ከሳሾችም ያፈሩበትን ሁኔታ ይገልጻል። ይቀጥልና ያው ስለ እጁ ስለደረቀ ሰው ነው የሚነግረን፣ እሱም እንደፈወሰው ነው። ወእምዝ በካልእት ሰንበት ቦአ ምኵራበ፣ በሁለተኛው ሰንበት በሳምንቱ ማለት ነው፣ ወደ ምኩራብ ገብቶ መሀሮሙ አስተማራቸው። ወሀሎ ብእሲ ዘየብሰት እደዊሁ እንተ የማን፣ ቀኝ እጁ የደረቀች አንድ ሰው ነበር። እርሱም መጣና አድነኝ ብሎ ወደ ጌታችን ወደ ኢየሱስ ክርስቶስ ጮኸ። እርሱም ደግሞ ሃይማኖትህ አዳነህ ብሎ ጌታችን ኢየሱስ ክርስቶስ እምነትህ አድኖሃል ብሎ መናገሩን ያቺ የደረቀችው ቀኝ እጁ እንደ ግራ እጁ ጤነኛ መሆኗን ለማንንም እንዳትናገር ብሎ ጌታችን ኢየሱስ ክርስቶስ ይህንን ለእርሱ በደንብ አድርጎ መነገሩና ማስተማሩንና ከዚያ በኋላ ይሄ ጸሐፍቱም ፈሪሳውያኑ በሰንበት ድውይ ፈወሰ ብለው አሁንም እነሱ ተቃውሞ ማቅረባቸውን ልፈውስ መጥቻለሁና በሰንበት እፈውሳለሁ ብሎ ጌታችን ኢየሱስ ክርስቶስም ለእነሱ ተቃውሞ ጥያቄ መልስ ሰጥቶ መቀጠሉ ነው የሚነግረን። ከዚያ ይቀጥልና ዘከመ ኀረይዎሙ ለ12 ሐዋርያት፣ 12ቱ ሐዋርያት አባቶቻችን እንደመረጠ ይነግረናል። በማቴዎስ ወንጌልም ተምረነዋል። የማቴዎስ ወንጌል እንድናስታውሰው ያላስታወስነውም ካለ የማቴዎስ ወንጌል ምዕራፍ 10 ላይ ስለ 12ቱ ሐዋርያት መመረጥና አጠቃላይ ጥሪ፣ ስያሜ፣ የተሰጣቸውን ስልጣን በደንብ ተመልክተነዋል። ግን ያው ማርቆስ፣ ማቴዎስ፣ ሉቃስ እነኚህ ተደጋጋሚ እንደው አጻጻፋቸው ተከታታይ ተመሳሳይ ስለሆነ አሁንም ደግሞ ሉቃስ በዚያው ምዕራፍ ላይ ይቀጥላል። ወእምዝ ኮነ በውእቱ መዋዕል ዐርገ እግዚእ ኢየሱስ ውስተ ደብር ወይጼሊ። ጌታችን ኢየሱስ ክርስቶስ ይጸልይ ዘንድ ወደ ተራራው ወጣ።
ወአልዕል በጸሎት፣ በጸሎትም ከፍ ከፍ እያደረገ ኀበ እግዚአብሔር፣ ወደ እግዚአብሔርም እየለመነ ወይም ስርዓተ ጸሎትን እያስተማራቸው እንዴት ወደ እግዚአብሔር መለመንን እያሳያቸው በተግባር ማለት ነው። ጸሎት ማለት ወደ እግዚአብሔር ማቅረብ፣ ከእግዚአብሔር ጋር መነጋገር ነው። ታላቁ ሊቅ ባስልዮስ ዘቂሳርያ ጸሎት ብሂል ተናግሮም ስለ እግዚአብሔር ጸሎት ማለት ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር የምንገናኝበት መስመር፣ መንገድ፣ መነጋገሪያ መስመር ማለት ነው ብሎ እንደገለጠው ማለት ነው። ዛሬ ሰው ከየትም ቦታ ወደ የትም ቦታ በኔትወርክ እንደሚገናኝ እንደዚያው ሰውም ደግሞ ከእግዚአብሔር ጋር ቀጥታ ሊገናኝ የሚችለው ኔትወርኩ ምንድን ነው ከተባለ ጸሎት ይባላል። ጸሎት ከእግዚአብሔር ጋር የምንገናኝበት ልዩ መስመራችን፣ የምናወራበት፣ ሀሳባችን የምንገልጽበት፣ ከእግዚአብሔር መልስ የምናገኝበት ልዩ መሳሪያ እንደሆነ ጌታችን ኢየሱስ ክርስቶስ ይህንን ማስተማር ወደ ተራራ ወጥቶ ማስተማሩን ማሳየቱን ለተማሪዎቹ ይነግረናል። ወጸቢሖ ጸውዖሙ ለአርዳኢሁ፣ ከዚያ በኋላ 12ቱን ሐዋርያትን ጠራቸው። እነዚህ ቅድም እያልናቸው የዘረዘራቸውን ጠራቸው ያልናቸውን በሉቃ በማቴዎስም በሌሎችም የተገለጡትን አጠቃለለና ጠራቸው ይላል። ሰብስቦ 12ቱን ጠራቸው። ወኀረየ እምውስቴቶሙ 12 ወሰመዮሙ። እንግዲህ ያው ሁሉንም ጠራና ተከታዮቹን ከነኛ መካከል 12ቱን ጠራቸው። ሐዋርያት ብሎም ሰየማቸው። ሐዋርያት ማለት ሖረ፣ ሄደ፣ ተጓዘ፣ ተንቀሳቀሰ ማለት ነው። ስለዚህ ሐዋርያት ማለት የሚሄዱ፣ የሚጓዙ፣ የሚንቀሳቀሱ፣ እረፍት አልባ ተጓዥ ማለት ነው። ከዚህ ከዚያ ወንጌል የሚያደርሱ ለጉዞ ወይም የተመረጡ ማለት ነው። ያ ማለት ምን ማለት ነው? ጉዞ ስንል በኪደተ እግር ጌታችን እየዞረ ዓለም እንዲያስተማረው በእግሩ እየተመላለሰ ዓለምን እየተመላለሱ እስከ ሕይወታቸው ፍጻሜ ድረስ አጠቃላይ አረፍተ ስጋ አረፍተ ዘመን በስጋ እስከሚገታቸው ድረስ ለዚህ ዓለም ብርሃን ሆነው ማስተማራቸውን ከዚያ በኋላ ደግሞ በቃል ኪዳናቸው በጸሎታቸው ዓለምን እየጠበቁ እንደሚኖሩ እግዚአብሔር ለዚህ ጸጋ የመረጣቸው ማለት ነው። ጠራቸው። 12፣ 12 ናቸው። ወሰመዮሙ ሐዋርያተ ሐጅ ተጓዥ ብሎ ሰየማቸው፣ አዘጋጃቸው፣ አሰናዳቸው። ስምዖን ዘተሰምየ ጴጥሮስ፣ የመጀመሪያው ስምዖን ጴጥሮስ ነው አለ። ስምዖን እያለ መጀመሪያ የመጣውን እዚህ ላይ ጴጥሮስ አለው። እንግዲህ ጴጥሮስ ማለት ኰኵሕ መሰረት ነው ብለናል። መሰረት ማለት ነው። ቀጠለና ደግሞ እንድርያስ፣ እንድርያስ ደግሞ የጴጥሮስ ታላቅ ወንድም ነው ብሎታል ሊቃውንቱ። እኁሁ ለጴጥሮስ ነው፣ የጴጥሮስ ወንድም ነው። እንደው እንድርያስ ማለትም ተባለ መስቀል በኩረ ሐዋርያት ማለት ነው። እስከ በላዕተ ሀገረ ሰብእ ሂዶ ያስተማረ በጣም ጥቡ የሆነ ማንንም የማይፈራ ሰውን ሰው የሚበላበት ምድር ማለትም ሰው ሲያዩ ጠጉረ ልውጥ ሲያዩ ቆራርጠው የሚጥሉ ሰዎች ባሉበት ምድር ሁሉ ቋንቋቸውን ሳያውቅ ገብቶ ቋንቋ ተገልጾለት በመንፈስ ቅዱስ ጸጋ ያስተማረ በጣም ጥቡ የሆነ ሐዋርያ ማለት ነው። ፍርሃት የሌለበት ለማለት ነው። ወያዕቆብ፣ ያዕቆብ ነው ሌላው። ያዕቆብ ማለትም ሶስተኛው ያዕቆብ ብሎታል። ያዕቆብ ማለትም አይቃጼ ሰኮና፣ አኃዜ ሰኮና ማለት ነው። መሰናክል ማለት ነው። ቀጥታ ሲተረጎም የቀድሞው ሰኮና ኤሳውን በማኅፀን ይዞ እየጎተተ የተወለደ ሲሆን በኋላ ደግሞ እንደው በኢየሩሳሌም የመናፍቃንን ትምህርት የሚያሰናክል መሰናክል፣ ግራ የሚያጋባ የሚያጠፋ ለነሱ መልስ እየሰጠ አፍ የሚዘጋ ለማለት ያዕቆብን እንደው መሰናክል ብለውታል። የስሙ ትርጓሜ ለጊዜው ያልተስማማ ነው። አሁን ግን አስማምተው ሊቃውንት ለመናፍቃን ሐሳብ መሰናክል የሆነና ግራ አጋብቶ አፍ ዘግቶ የሚያሳፍር ለማለት ነው ብለውታል። ወዮሐንስ፣ ዮሐንስ ብለው ሌላው ዮሐንስ ነው፣ የያዕቆብ ወንድም አራተኛው ዮሐንስ ማለትም ትርጉሙ ሲተረጎም ፍሥሐ ወሐሴት ፍጹም ደስታ ማለት ነው። ፍጹም ደስታ የሚል ይሰጠናል። ፊልጶስ፣ ፊልጶስም ስውር ቦታ ማለት ነው። ወበርቶሎሜዎስ፣ በርቶሎሜዎስ ማለትም ደግሞ የተክል ልጅ ተክል የሚተክል ውሃ የሚያጠጣ ማለት ነው። ወማቴዎስ፣ ማቴዎስ ማለትም ደግሞ ቅድም እንዳልነው እንደው የተመረጠ ኅሩይ መጸብሃን ከእንትን ከግብር አስከፋይነት የተመረጠ ማለት ነው። ከቀረጥ ማስከፈል የተመረጠ። ወቶማስ፣ ቶማስ ማለትም ፀሐይ ማለት ነው። ፀሐይ ማለት ነው። ክልኤቱ ስማቲሁ ለፀሐይ ቀዳማዊ ቶማስ ወካልኡ ቀዳማዊ ቶማስ ብለውታል። ሁለት ስም አለው። የመጀመሪያው ቶማስ ይባላል ብለው፣ ቶማስ ማለት ቀጥታ ፀሐይ ማለት ነው። የፀሐይ ስም ነው ማለት ነው። ወያዕቆብ፣ ያዕቆብም ያው ነው ስሙ። ወልደ እልፍዮስ፣ የእልፍዮስ ልጅ ለማለት ደገመው። ወስምዖን ዘይብልዎ ቀናኢ፣ የቀናዩ ስምዖን፣ ስምዖን ማለትም እግዚአብሔር ሰማይ ማለት ነው። ወይሁዳ፣ ይሁዳ ማለትም ደግሞ ታማኝ ማለት ነው። ያው እንደ ግብሩ የመጀመሪያው አስቆሮቱ ማለት ነው። የአስቆሮቱ ይሁዳ ብሎታል። ፈጣሪውን አሳልፎ የሰጠ ታማኝ የስሙ ትርጓሜ ሲሆን ግን በግብሩ የማይታመን ያልታመነ ቢሆንም ያው እሱን ማለት ነው።
ዘሀሎ ዘአግብኦ ጌታችን አሳልፎ ይሰጠው ዘንድ ያለው። ወረደ ምስሌሆሙ ወቆመ በገዳም። እነኚህ 12ቱን ሐዋርያትን መረጣቸውና ወደ ምድረ በዳ ሂዶ በዚያም ቆመ። ከህዝቡ ከተለያየ ከሰማርያ፣ ከቀጶዶቅያ፣ ከእስያም፣ ጰራሊቦ፣ ከገጠርም አካባቢዎች ከየአቅጣጫው ህዝቡ ወደ ጌታችን ወደ ኢየሱስ ክርስቶስ እየመጣ ወንጌል መማሩንና እነኚህን ደግሞ ድውያን ፈውሱ፣ ለምጻምን አንጹ፣ ዕውራንን አብሩ፣ ሙታንን አብሩ የሚል ስም ከሰየመ በኋላ ስልጣን ሰጣቸው። እንግዲህ ስልጣን ምንድን ነው ከተባለ ድውይ መፈወስ ነው። ለምጽ ማንጻት ነው። ዕውር ማብራት ነው። ሙት ማስነሳት ነው። የተሰጣቸው ስልጣን ይሄን ነው። እነሱ ተጠቅመውበታል። በስም የሚኖር ሊኖር ይችላል። በስም የሚኖረው ካልተጠቀመበት ያ ስልጣኑ ተሰጥቷል። አሁንም አለ፣ ወደፊትም ይኖራል። ያን እንግዲህ የመጠቀም በትክክል መስመሩን ጠብቆ ሕግና ስርዓቱን ጠብቆ መጠቀም የተሰጠን ጸጋ እግዚአብሔር ተገቢ ነው ማለት ነው ይነግረናል። ይህንን ደግሞ ካልተጠቀምንበት ደግሞ ዝም ብለን በስም መኖር ይሆናል እንጂ ጥቅም ላይ ላናውለው እንችላለን። እርሱን ለመዋል ግን ከኛ ከሁላችን የሚጠበቅ ስለሆነ የተሰጠ ስልጣን የሐዋርያት ስልጣን ነው ከተባለ እንደ ሐዋርያት መኖር፣ ሐዋርያትን መምሰል፣ የእነሱን አርአያ መከተል፣ ለሕግና ለስርዓት ተገዝቶ ለሌሎቹ አርአያ መሆን ተገቢ እንደሆነ በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው ማለት ነው። ከዚያ ይቀጥልና ወውእቱሰ አንሥአ አዕይንቲሁ ኀበ አርዳኢሁ ወይቤሎሙ ብፁዓን አንትሙ ነዳያን እስመ ለክሙ ይእቲ መንግሥተ እግዚአብሔር። እናንተ ወደ ተማሪዎቹ ዓይኖቹን አንስቶ ጌታችን ኢየሱስ ክርስቶስ እናንተ ብፁዓን ናችሁ መንግሥተ እግዚአብሔር ለእናንተ ናትና ብሎ ብፁዓን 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 እያለ በማቴዎስ ወንጌል ምዕራፍ 5 ላይ በደንብ ተምረነዋል። ዘጠኝ ብፁዓን አሉ። ዘጠኝ ጊዜ ብፁዓን ብፁዓን ብሎ ጌታችን ኢየሱስ ክርስቶስ አስተምሯል። ለምሳሌ ብፁዓን መሐርያን፣ ብፁዓን ገባርያነ ሰላም የሚሰጡ ብፁዓን ናቸው፣ መንግሥተ ሰማያትን ይወርሳሉ። ገባርያነ ሰላም የሚያስታርቁ ብፁዓን ናቸው፣ መንግሥተ ሰማያት የእግዚአብሔር ልጆች ይባላሉና ለነዳይ የሚመጸውቱ እያለ አጠቃላይ ብፁዓን እያለ በዝርዝር ዘጠኝ ብፁዓን አለ። ዘጠኙ ብፁዓን በማቴዎስ ምዕራፍ 5 ላይ በደንብ ስለተማርነው በዚያው ማቴዎስ ላይ በደንብ መመልከት ይቻላል ማለት ነው። አንቀጸ ብፁዓንንም በዚያው በሉቃስ ወንጌል ላይ አሁን በምናየው ምዕራፍ 6 ላይ ተደግሞ እናገኘዋለን። በዝርዝር የሚያስረዳን የሉቃስ ወንጌል ምዕራፍ 6 ይህንን ነው ማለት ነው። ያስተማረን የገሰጸን የመከረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።